ወይዘሮ አጸደ ምስጋናው የደሴ ከተማ ነዋሪ ሲሆኑ በደሴ ሪፈራል ሆስፒታል ልጃቸውን በሰላም ተገላግለው ነው ያገኘናቸው። ሽብርተኛ ቡድኑ ደሴና ኮምቦልቻ በቆየባቸው ጊዜያት የመውለጃ ቀናቸው ባይደርስም የነበረውን ሁኔታ ግን እንዲህ ያስታውሳሉ።
በሰዓቱ እኔም ቀኔ ገናም ቢሆን በጣም ቀናቸው ለደረሱ ሰዎች በጣም በጣም ሰጋ ነበር። ደግሞም አይተናቸዋል በየቤታቸው ሲቸገሩ እና በጣም አስቸጋሪ ነበረ። እኛም ገና ገና ለገና ቀናችን ገናም ቢሆን ነገን ስናስብ በጣም ከባድ ነበር።
ሌላዋ እናትና በሆስፒታሉ ያገኘናት ከመርሳ አካባቢ የመጣችው ወይዘሮ ፈንታ የተሾመም የሽብርተኛ ቡድኑ በነበረበት ወቅት ምጥ መጥቶባት ቢሆን ሕክምና ስላልነበረ በሕይወት ላትኖር እንደምትችል የነገረችን ሲሆን የአዋላጅ ነርስ ባለሙያው እንድሪስ ይመርም በወቅቱ የእናቶች ስቃይ አሳዛኝ እንደነበር ያነሳል።
በዛን ሰዓትማ ቢሆን አልገኝም። ቆይ ያው ሞት ነበረ።
በዛን ሰዓት በጁንታው በነበረ ጊዜ በየጤና ጣቢያው በየቤታቸው ነው የሚወልዱት። Normal እዚህ የቀሩት የኛ ባለሙያዎች ይሰሩ ነበረ። ከነሱ እንረዳቸው ምንም ነገር በቃ even ብዙ እናት ይሞት ነበረ፣ rupture ያደርጉ ነበረ፣ ብዙ ህፃን ይሞት ነበረ። ሲጀመርም ባለሙያ የማያገኛቸው ነበሩ።
የህወሓት ሽብርተኛ ቡድን በሰሜንና ደቡብ ወሎ ከተሞች በቆየባቸው ጊዜያት በየከተሞቹ የነበሩ የጤና ተቋማትን ሙሉ በሙሉ መዝረፉና ማውደሙ ይታወቃል። ለአብነትም አዲስ ሚዲያ ኔትወርክ ምልከታ ባደረገባቸው የደሴና የሐይቅ ሆስፒታሎች ከፍተኛ ኪሳራ መድረሱን ለማወቅ ተችሏል።
በርካታ የሕክምና መሳሪያዎች ተዘርፈዋል፣ የሉም። ከኦክስጅን ማምረቻ plant ኡ ጀምሮ ተወስዷል። ግቢ ውስጥ የነበሩ እቃዎች ውጭ ወጥተው ወዳድቀዋል። መድኃኒቶችም መጋዘኖቹ ተዘርፈዋል። Dispensary ዎች፣ ሁሉም ነገር ባዶ ቤት ነው ያገኘነው።
እንዳያችሁት በጣም destructed ሆኗል። Emergency ተመቷል፣ OR ኡ ተመቷል። OR ኡ ነው ትንሽ እንደመጠገን የተደረገው። Emergency ክፍት ነው። ሌሎች መስተዋታቸው በሙሉ እያያችሁ ነው፣ ረግፏል። ስለዚህ service ኣችን በክፍት ቤት ነው። መድኃኒት አንድ ቦታ ነው still አስቀምጠን ያለ ነው። አንዷን በር እንደምን ማስተካከልን።
ቡድኑ ከተሞቹን ለቆ ከወጣ በኋላ የጤና ተቋማቱን እንደገና ለማስጀመር በአዲስ አበባና በክልሉ የሚገኙ የጤና ተቋማትና ግለሰቦች ርብርብ ከፍተኛ ሲሆን በዚህም እንደነ ወይዘሮ አጸደ የመሳሰሉ እናቶችና ልጆቻቸውን ሕይወት መታደግ ተችሏል።
ክልል ጤና ቢሮና Ministry of Health ጋር በመነጋገር ጳውሎስ ሆስፒታል፣ የአዲስ አበባው ቅዱስ ጳውሎስ ሚሊኒየም ኮሌጁ ጋር አብረውን ነው የገቡት። አብረን የገባንበት ቀን ላይ በተመሳሳይ ቀን ነው የገቡት። ከየሚሰሩበት ክፍል ለማዋለጃ የሚሆን ትንሽ እቃ፣ ለኦፕሬሽን የሚሆን እቃ፣ መድኃኒቶች፣ ሌሎች ነገሮች ባለሙያዎቻቸውን ጨምረው በቡድን በቡድን ስራውን አሁን ሁሉም ቦታ ተጀምሯል።
በመጀመሪያ ደረጃ ያው የካ ኮተቤ የሚችለውን ሁሉ አድርጎልናል። At least emergency ውን አስጀምረናል። Emergency እያየን ነው። ማዋለጃ አስጀምረናል።
በዛን ሰዓት እኔ እንቅልፍ እንቅልፍ እያለኝ እንኳን መተኛት አልችልም። ቀን የምተኛው ሴት ሌሊት እንኳን መተኛት አልችልም ነበር። ደስተኛ ነኝ አሁን እኔ እንደዚህ በኦፕሬሽን መወለድ እንኳን ኦፕሬሽን ገብቼ በጣም ደስተኛ ነኝ። በጣም ያ ቀን አልፎ ልጄም ይኸው ጤነኛ ነው። በጣም ደስተኛ ነኝ።
ሕይወትን ለማዳን ሲባል አገልግሎቱ ይጀመር እንጂ በደሴም ይሁን በሐይቅ ሆስፒታሎች ተገቢው አገልግሎት እየተሰጠ እንዳልሆነ ለመመልከት ችለናል። የዚህ ምክንያት ደግሞ መሰረታዊ የሚባሉ ግብአቶች አለመኖራቸው እንደሆነም ተገልጾልናል።
እጥረቶቻችን ከባባድ ማሽንና ውድ የሆኑ እቃዎች ናቸው። አንደኛ የመድኃኒት አቅርቦት እስካሁን limit አለው፣ gap አለው። ሁለተኛ ኦፕሬሽን ክፍል እቃዎችን በሙሉ አቅሙ እንደበፊቱ በከፍተኛ ደረጃ መስራት አልቻልንም። ሶስተኛ የላቦራቶሪ አቅማችን baseline ን ነው እንጂ advanced የሆኑ test ኦችን መጀመር አልቻልንም።
ጄኔሬተር የለንም። ጄኔሬተር ከሌለ ኦፕሬሽን ይዘህ አትገባም እና የእሱ እጥረት አለብን። ስለዚህ at least እንደው ከ50% በላይ የሚሆኑትን እናቶች refer ነው የምንጽፈው። Normal service ኡን ብቻ፣ normal ኡ መዋለድ የሚችሉትን ብቻ እሱን ነው የምናዋልደው። Emergency ም ላይ እንደዚሁ የሚታዩትን ነገሮች እናያለን፣ ግን አልትራሳውንድ የለንም፣ functional አይደለም። ስለዚህ አሁንም ግዴታ አልትራሳውንድ የሚያስፈልጋቸውን case ኦች refer ነው የምንጽፈው። Emergency ላይ ያሉትን ኤክስሬይ የለንም፣ ኤክስሬይ ሲያስፈልገን refer ነው የምንለው። ይሄ ነው። ውሃ ችግር አለብን። ታንከሩ እንዲያያችሁ ታንከሩ ከጥቅም ውጭ ነው። የውሃ ታንከራችን የለም። ክትባት አልጀመርንም። ፍሪጅ የለንም። ህጻናት ማቆያ የለንም፣ ወይም NICU የምንለው የህጻናት መታከሚያ የለንም። ምክንያቱም ማሞቂያ የለንም፣ incubator የለንም።